አኸርኩባቸው። ሙቀት የለም። لا لا خلاص አልቋል። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام الله عليكم ورحمته وبركاته. ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች እንደምን አላችሁ? ኢንሻአላህ የዛሬው ትምህርታችን የሚሆነው ከባለፈው የቀጠለ ነው። መኻሪጅ አልሑሩፍ ወይም ደግሞ የፊደላትን መውጫን ቦታ በተመለከተ ነው መሰረት አድርገን እየተማማርን ያለ ነው። ባለፈው ታስታውሱ ከሆነ መኻሪጅ አልሑሩፍ መቀደም እንዳለበትና እንደዚሁም ደግሞ በዚህ ጉዳይ ላይ የማይቀር ግዴታ ማለታቸውን ኢብን ጀዘሪ ረህመቱላሂ ዐለይሂ የተናገሩትን አይተን ነበረ። ከዛም በመቀጠል ደግሞ አደዳቸውን ወይም ደግሞ ቁጥራቸው በተመለከተ የፊደላት መውጫ ቦታ ምን ያክል ናቸው የሚለውንም አይተናል። ያው ምን ያክል ናቸው የሚለው ለማስታወስ ያክል መኻሪጅ አልሑሩፊ 17 على الذي يختاره من اختبر ጥናት አድርገው እንደዚሁም ደግሞ ቦታቸውን ያሉት ሁሉ ጥናትና ምርምር አድርገው ከመረጧቸው መኻሪጆች ውስጥ ተመራጩ የሆነው 17 ናቸው የሚለውን ነው ማለት ነው። የኢብን ጀዘሪ አባባል ነው ይህንም እና እነዚህን 17 መውጫዎችን በተመለከተ ነው እየዘረዘርናቸው ያለ ነው። ባለፈው ስለ አልጆፍ ወይም ደግሞ የሐርፈ መድ ወይም ደግሞ የመድ ፊደላትን መውጫ ቦታ በተመለከተ ነበር ያየነው። ወይም ደግሞ ጆፍ የሚባለውን መውጫ ቦታ ነበረ የተመለከትነው ማለት ነው። ለማስታወስ ያክል ከበፊቱ ምናልባት ያልመጣችሁ ምትሆኑ ስለምትችሉ 17 ናቸው የሚሉት መኽሮጆቹ ወይም ደግሞ መውጫ ቦታዎቹ በአምስት ዋና ዋና መኻሪጅ አማ በሚባሉ ውስጥ ተጠቃለው እንደሚገኙ ተነጋግረን ነበረ። ከነዚህም መኻሪጅ አማ ወይም ደግሞ ጠቅላላ መውጫዎች ከሚባሉት ውስጥ ማለት ነው የመጀመሪያው ማን ነበረ? የመጀመሪያው አልጆፍ ነበረ። የመጀመሪያው አልጆፍ። ይህ አልጆፍ የሚባለው መኻሪጁ አማ ከሚባሉት ውስጥ አንደኛው ሲሆን በዚህም ቦታ ሶስት ፊደላቶች ይወጣሉ ብለናል። እነሱም ሐርፈ መድ አሊፍ፣ አሊፍ፣ ዋውና ያ ናቸው። እነዚህ ሶስቱ ፊደላቶች የመድ ፊደላቶች ይባላሉ። ያው መስፈርታቸውን ተነጋግረን ነበር ካሁን በፊት። አሊፍ ሱኩን ሆና ቀድሟት የመጣው ፊደል ፈትሐ ሲሆን፣ ያ ሱኩን ሆና ቀድሟት የመጣው ፊደል ከስራ ሲሆንና ዋው ደግሞ ሱኩን ሆና ቀድሟት የመጣው ፊደል ዶማ ሲሆን እነዚህ ሶስቱ ፊደላቶች የመሳቢያ ፊደላት ወይም ደግሞ የመድ ፊደል ይባላሉ ማለት ነው። ታዲያ እነዚህ ሶስቱ የመድ ፊደላቶች የሚወጡት በየት ነው? በጆፍ ነው። በአፍና በጉሮሮ ባዶ ቦታ። እንደሚታወቀው ይህ አልጆፍ የሚባለው የአፍና የጉሮሮ ባዶ ቦታው ይህ ምን ይባላል? ጆፍ ይባላል። ሌሎቹ ፊደላቶች ጉሮሮን መሰረት አድርገው የሚወጡ ፊደላቶች አሉ። ወይም ደግሞ በጉሮሮ ቦታቸው አድርገው የሚወጡ አሉ። አፍ ምላስ ላይ እንደዚሁ በርካታ ፊደላቶች ይወጣሉ። ግን ሁሉንም የሚያጠቃሉ በእነዚህ መኽረጆች በቀጥታ የሚተላለፉት እነዚህ ፊደላቶች ናቸው ማለት ነው። ያኔ ምንም ሰውነታችን ጋር ሳይቆራኝ ወይም ደግሞ ሰውነታችን ጋር ሳይጣመር የመውጣት ባህሪ ያላቸው ፊደላቶች እነዚህ ናቸው። እነዚህም ያው ሙቀደራ ይላቸዋል። ግምታዊ የሆነ መውጫ ነው ያላቸው ማለት ነው። አጀማመራቸው ምሳሌ አሊፍ የሚጀምረው ከታች ይሆንና ከአቅሷል ሐልቅ ማለት ነው። ከዛ በኋላ ልክ እስከሚያቋርጥበት ድረስ ያለው መኽረጅ የማን ፊደል ነው? የአሊፍ መውጫ ሆኖ እናገኘዋለን ማለት ነው። እንደዚሁም ደግሞ የያ መድንም የዋው መድም በዚህ መልኩ ነው። ከአጀማመራቸው ይጀምሩና እስከሚያበቁበት ድረስ ያለው ቦታ የማን መውጫ ነው የሚሆነው? የነዚህ የፊደሉ መውጫ ቦታ ይሆናል። የአሊፍ መድ፣ የዋው መድና የያ መድ ማለት ነው። በሁለተኛ ደረጃ መኻሪጁ አማ ከሚባሉት ውስጥ ማለት ነው። መኻሪጁ አማ ከሚባሉት ውስጥ ሁለተኛው አልሐልቅ ነው። ሁለተኛው አልሐልቅ፣ ሁለተኛው አልሐልቅ ነው። አልሐልቅ የሚባለው ሁለተኛው መኻሪጁ አማ ከሚባሉት ውስጥ አንዱ ሲሆን ይህ ጠቅላላ መውጫ ነው። በውስጡ ግን ሶስት መኽረጆች አሉት ወይም ደግሞ ሶስት መውጫዎችን እናገኛለን። በማን? በአልሐልቅ ማለት ነው። ሐልቅ እንደ አጠቃላይ እንደ አንድ ቦታ ሲሆን በዚህ ቦታ ደግሞ ሶስት የሆኑ መኽረጆች መውጫዎችን እናገኝለታለን። ምሳሌ መመሰል እንችላለን። እነዚህ አልሐልቅ የሚባለው ምሳሌ ልክ እንደ አንድ ቤት ይሆንና ከዚያ በኋላ ወይም ደግሞ እንደ አንድ class ም ልናደርገው እንችላለን። እንደ አንድ class እናድርገውና ከዚያ በኋላ የሚገኙ ሶስቱ ደግሞ መውጫዎች ይሆናሉ ማለት ነው። ሶስት መውጫዎች አሉት። ምሳሌ ይሄ አንድ class ነው። አንድ በር አለ። ሌላ ሁለት ተጨማሪ በሮች ቢኖሩ ይህ class ስንት በር አለው? ስንት መውጫ አለው ማለት ነው? ሶስት አሉት ማለት ነው። ልክ አሁንም ጉሮሮ እንደ ቤቱ የሆነና መውጫዎቹ ደግሞ እንደ መውጫዎች ይሆናሉ የበሮቹ ማለት ነው። ታዲያም እነሱም ሶስት ናቸው። መውጫዎቹ ሶስት ናቸው። እሺ ስሙ ሐልቅ የሚገኙ መውጫዎች ሶስት ናቸው። አንደኛው አቅሷል ሐልቅ ይባላል። አንደኛው አቅሷል ሐልቅ፣ አቅሷል ሐልቅ፣ አንደኛው አቅሷል ሐልቅ። ሁለተኛው ምንድነው? ሁለተኛው ወሰጠል ሐልቅ፣ ሶስተኛው አድነል ሐልቅ፣ አድነል ሐልቅ። እነዚህ ሶስቱ በየት ነው የሚገኙት? በጉሮሮ ነው። ጉሮሮ እነዚህን ሁሉ ያጠቃልላቸዋል። ጉሮሮ እንደሚታወቀው የሁላችንም ጋር የምናውቀው አንድ የሆነ አካላችን ነው ጉሮሮ የሚባለው። ይህ ጉሮሮ የሚጀምረው በየት ነው፣ የሚጨርሰው የት ነው የሚለው ልክ ደረታችን ሰድር አለ አይደለ? ታችኛው ከሱ ከፍ ብሎ የሚገኝ ክፍል አለ። ከሱ ጀምሮ እስከ ላይኛው እንጥላችን አካባቢ ድረስ ማለት ነው። እስከሱ ድረስ ያለው ጉሮሮ ነው የሚባለው ወይም ደግሞ በጉሮሮ ስያሜ ነው የሚጠራው ማለት ነው። እና በዚህ ክፍል ውስጥ ታዲያ ስንት መውጫዎች እናገኛለን? እነዚህን ሶስት መውጫዎችን እናገኛለን። አንደኛው አቅሷል ሐልቅ ነው። ሁለተኛው ወሰጠል ሐልቅ ነው። ሶስተኛው ደግሞ አድነል ሐልቅ ነው። ምን ይላሉ ኢብኑ ጀዘሪ ረሕመቱላሂ አለይህ? ثم لأقصى الحلق همز هاء ثم لوسطه فعين حاء أدناه غين خاؤها ይላሉ። ኢብን ጀዘሪ ናቸው የተናገሩት። ምን አሉ? መጀመሪያ ላይ ثم لأقصى الحلق በየት ነው የጀመሩት? በአቅሷል ሐልቅ ነው የጀመሩት። ለምንድን ነው ከታች ወደ ላይ የጀመርነው? ልክ አሁን አጀማመራቸው ከአቅሷ ይጀምራሉ እስከ ጠረፈ ሊሳን፣ እስከ ኸይሹም፣ እስከ ከንፈር ድረስ የሚመለሱት ማለት ነው። ከከንፈር ጀምረው ወደ ታች አልሄዱም። ከአቅሷል ሐልቅ ወይም ደግሞ من جهة الصدر ማለት ነው፣ በደረታችን አካባቢ ጀምሮ ባለው ጉሮሯችን ጀመሩና እስከ ኸይሹም ወይም ደግሞ እስከ ሸፈታን ድረስ ያጠናቅቃሉ ማለት ነው። ስለዚህ አጀማመራቸው ከየት ነው? ከአቅሷል ሐልቅ ነው የጀመረው ማለት ነው። ስለዚህ አቅሷል ሐልቅ፣ አድናል ሐልቅ፣ አቅሷል ሐልቅ፣ ወሰጠል ሐልቅ፣ አድናል ሐልቅና እንደዚሁ አቅሷል ሊሳን እያለ ነው የምንቀጥለው ማለት ነው። እና ታዲያ ምንድን ነው ያሉት? ثم لأقصى الحلق، ثم لأقصى الحلق همز هاء، ثم لأقصى الحلق همز هاء። በአቅሷል ሐልቅ የሚወጡ ፊደላቶች ስንት ናቸው? ሁለት ናቸው። እነሱም ሀምዝና ሀ የሚወጡት በአቅሷል ሐልቅ ነው ይላሉ። በአቅሷል ሐልቅ እነማን እነማን ፊደላቶች ይወጣሉ? ሀምዝና ሀ ይወጣሉ። እነዚህ ሁለቱ ፊደላቶች ሀምዝና ሀ የማን በየት የሚወጡ ናቸው? በአቅሷል ሐልቅ የሚወጡ ናቸው። በአቅሷል ሐልቅ የሚወጡ ናቸው። ወይም ደግሞ ለአፍ ርቆ በሚገኘው የጉሮሯችን ክፍል፣ ልክ መጽሐፋችሁ ጋር እንደሚገኘው أقصى الحلق ማለት ምን ማለት ነው? ለአፍ ርቆ የሚገኘው የጉሮሯችን ክፍል ማለት ነው። ልክ ከደረታችን ከፍ ብሎ የሚገኘው፣ አላነሱትም እንጂ በእንትን እናየው ነበር። ያው መጽሐፋችሁ ካላችሁ መጽሐፉ እንትን ይላችኋል ኢንሻአላህ። طيب፣ ስለዚህ أقصى الحلق ማለት ለአፋችን ርቆ የሚገኘው የጉሮሯችን ክፍል ምን ይባላል? أقصى ሩቁ የጉሮሮ ክፍል እንለዋለን። በዚህም የሚወጡ ፊደላቶች ሁለት ናቸው። እነማን? ሀምዝና ሀ ናቸው። ሁለተኛው وسط الحلق። وسط الحلق ማለት መካከለኛው የጉሮሯችን ክፍል ማለት ነው። ልክ وسط ማለት ነው። በዚህ ክፍል ምን ይወጣሉ? ثم لوسطه فعين حاء። በመካከለኛው የጉሮሯችን ክፍል ደግሞ ምን ይወጣሉ? ዓይንና ሓ። በመካከለኛው የጉሮሮ ክፍል ዓይንና ሓ ይወጣሉ ማለት ነው። ዓይንና ሓ፣ ዓይንና ሓ፣ እነዚህ ሁለት ፊደላቶች ይወጣሉ። ከዚያ أدناه غين خاؤها ይላሉ። أدناه የመጨረሻው ምንድን ነው? أدنى الحلق ማለት ነው። አይ أدنى الحلق ምና ምን ይወጣሉ? ገይንና ኻ ይወጣሉ። شوفوا፣ እነዚህ ፊደላቶች ምንድን ነው ተያያዥነት ያላቸው ፊደላቶች አሉ። ብዙ ጊዜ በተለይ በእኛ በሀገር በቀራኑም ሊሆን ይችላል፣ በአጠቃላይ የሚከሰቱብን ያለብን ችግራቶች እነዚህ ፊደላቶች ናቸው፣ የጉሮሮ ፊደላቶች የሚባሉ። ምክንያቱም ሀምዛ አለ፣ ዓይን አለ፣ ገይን አለ፣ ሃ አለ፣ ሓ አለ፣ ኻ አለ። እነዚህን ፊደላቶች የመቀላቀል ባህሪ አለብን። ምሳሌ ሀምዝን አነበብን ብለን ወደ ዓይን የምንቀይረዋለን። ዓይንን አነበብን ብለን ደግሞ ወደ ሀምዝ የምንቀይርበት አጋጣሚ አለ። የዚህ ችግሩ ምንድን ነው? የነዚህን ፊደላቶች ትክክለኛ መውጫቸውን አለማወቃችን ነው። ስለዚህ የነዚህ ፊደላቶች ትክክለኛ መውጫዎችን ካወቅን ምናልባትም በትክክል ለመናገር እንችላለን ማለት ነው። ስለዚህ أقصى الحلق ማለት ቅድም እንደጠቀስኩት ለአፋችን ርቆ የሚገኘው የጉሮሯችን ክፍል ማለት ነው። ስለዚህ በዚህ በሩቁ የጉሮሮ ክፍል እነማን ናቸው የሚወጡት? እነ ሀምዝና ሀ ናቸው። ምንጊዜም ለአፍ እየራቀ በሚሄድ ጊዜ ድምፁ ምንድን ነው የሚሆነው? ድምፁ የፈዘዘ ይሆናል። ምሳሌ አሁን እና ሀምዝ እናንብብን አ ነው የምንለው። አ፣ ሀምዛ ስናነብ አ፣ ሀን ስናነብ እንዴት የሚሆነው? ሀ፣ ሀ፣ አ። ولكن ዓይንና ሀ የት ነው የሚወጡት? وسط الحلق ነው። ስናነባቸው እንዴት ነው የሚሆኑት? ዓይን ዓ፣ ከበፊቱ ድምፅ ደምቋል አልደመቀም? የደመቀ ድምፅ አለው። ዓ መካከለኛ የሆነ ድምፅ ነው ያለው። አ፣ ዓ። ከዛ በመቀጠል ማን ነው ያለው? ሓ ነው። ሓ። ይህኛውን ሃን ግን ስናነብ እንዴት ነው የሚሆነው? ሃ፣ ሃ፣ ሓ፣ ሃ፣ ሓ። ምንድን ነው ልዩነት አለ የለውም? ይሄኛው ደከም ያለ የሆነ ድምፅ ነው ያለው። ለምን? ለአፍ ርቆ የሚገኝ መውጫ ስለሆነ ወይም ደግሞ ለአፍ ርቆ በሚገኘው የጉሮሮ ክፍል ስለሆነ ማለት ነው። ስለዚህ ይሄኛው ደግሞ እየቀረበ ነው የመጣው። ድምፁ ምን እየሆነ ነው የሚሄደው? እየደመቀ ነው የሚሄደው። እዚህ ላይ ለመለየት የሁለቱን የእነዚህን ባህሪያቸውን ማወቅ ያስፈልጋል። አሁን ይሄኛው በቀላሉ እንዴት መለየት እንደምትችሉ ነው እንጂ የእያንዳንዱ ፊደላቶች የራሳቸው የሆነ ባህሪ አላቸው። ባህሪያቸውን በትክክል ካወቅናቸው ምናልባትም ድምፃቸውን በትክክል መናገር እንችል ይሆናል። ነገር ግን አሁን መኽረጁን ለማወቅ ያክል የነዚህ ሁለት ፊደላቶች أقصى الحلق ላይ የሚገኙት ወይም ደግሞ ለአፍ ርቆ በሚገኘው የጉሮሮ ክፍል ጋር የሚወጡ ፊደላቶች ድምፃቸው የፈዘዘ ነው ማለት ነው። ግልጽ ነው። ከዛ ወደ መካከለኛው ስንመለስ ስንመጣ ምንድን ነው የሚሆነው? ድምፃቸው በመካከለኛ ደረጃ የመድመቅ ባህሪ ያለው። ምሳሌ እንትን ስንል ዓይን ነው የምንለው፣ ዓ ዓ ነው የምንለው። ይሄኛውንም ደግሞ ሓ ነው የምንለው። አንዳንድ ጊዜ ይችን ዓይን ወደ ሀምዝ የምንወስድበት አጋጣሚ አለ። ምሳሌ አሁን ጉሮሮ ምሳሌ ልክ የዚህ አይነት ቅርጽ ቢኖረው እዚህ አካባቢ የ أقصى الحلق ቢሆን፣ أقصى الحلق ወይም ደግሞ ሩቁ የጉሮሮ ክፍላችን ቢሆን፣ እዚህ ደግሞ وسط الحلق ወይም ደግሞ መካከለኛው የጉሮሯችን ክፍል ቢሆን፣ እዚህ ከአካባቢ ደግሞ ምንድነው أدنى الحلق ይሆናል። شوفوا፣ እዚህ ላይ የሚወጡ ፊደላቶች ሀምዝና ሀ ሆኖ ሳለ፣ እዚህ የሚወጡት ዓይንና ሓ ሆኖ ሳለ፣ እዚህ የሚወጡት ደግሞ ገይንና ኻ ሆኖ ሳለ፣ ነገር ግን የሐምዝን ወደ ላይኛው መኽረጅ በምንወስድበት ጊዜ የማንን ድምፅ ነው የሚሰጠን? የዐይንን ድምፅ ነው የሚሰጠን። የመውጫ ቦታ መቀያየር የሚያመጣው ፈርቅ ይህን ይመስላል። አ ካልን ወደ መካከለኛው ከወሰድነው ማንን ነው የሚሰጠን? ዓ ነው የሚሆነው። ምሳሌ አብዛኞቻችን አንዓምተ የሚለውን አንዓምተ እንላለን። የመጀመሪያው እኮ ሀምዝ ነበር። አንዓምተ የሚጻፈው እንደዚህ ነው። አንዓምተ በዚህ መልኩ ሆኖ ሳለ ነገር ግን እዚህ ላይ ሀምዝ አለ አይደለ? ይሄን ሀምዝ በየት ነው የምንቀረው? በአይን እንቀረዋለን። አን ዓምተ እዚህ ላይ እንደሚገኘው ማን ያለው አይን ነው። ሁለቱ ግን ልዩነት አላቸው የላቸውም? እዚህ ላይ ሀምዝ ነው የምናገኘው። እዚህ ላይ ግን ሶስተኛው ፊደል ምንድን ነው? አይን ነው። ስለዚህ ሁለቱንም በቦታቸው ካላወጣ ነው በስተቀር ሀምዝን ወደ አይን ቦታ ወስደን ካነበብነው አይን ነው የሚሆነው፣ አን ዓምተ ነው የሚሆነው። ይህ ደግሞ ትርጉሙን በቀጥታ ያበላሸዋል ማለት ነው። ወይንም ደግሞ አንዳንድ ጊዜ አይንን መቀየር እንተውና ሀምዝ እንዳለ በሀምዝ አንብበን ወደ አይን ስንመጣ በየት እናነበዋለን? በሀምዝ የምናነብበት አጋጣሚ አለ። በሀምዝ እናነበዋለን። እንዴት ነው የሚሆነው? አንአምተ፣ ሹፉ ልዩነቱ። አንአምተ፣ አንዓምተ እንዲሁም ደግሞ አንአምተ፣ እነዚህ ሁለቱም ገለጥ ናቸው። ስለዚህ ይህ ሁሉ ችግር ምንድን ነው? የነዚህ የአይን ቦታ መውጫ ቦታዋ የት ነው፣ የሀምዝ መውጫ ቦታዋ የት ነው የሚለውን አለመለየታችን ነው። ስለዚህ የሀምዝ መውጫ ቦታ በአቅሷል ሐልቅ ወይም ደግሞ ለአፍ ርቆ በሚገኘው የጉሮሯችን ክፍል ነው የምትወጣው። አ የሚል ድምፅ ነው ያላት። አ አ አ የሚል ድምፅ ነው ያላት። ይቺ አይን ግን ወደ መካከለኛው የጉሮሮ ክፍል ጋር በምትሄድበት ሰዓት ዓ የሚል ድምፅ ነው ያላት። ሐታ ልዩነት አለው ድምፁ። ዓ አ ዓ ይገናኛል እንዴ? በጣም ልዩነት አለው። ስለዚህ ምንድን ነው ይህንን ማስተዋል አለባችሁ። ልክ ሀምዝ ስታነቡ ወደ አይን ከሄደ የት ወስዳችሁት ነው ማለት ነው? ከአይን ቦታ ወስዳችሁት ነው። ስለዚህ ወደ ታች መልሱ። አሁንም የሀዘሮችን ስንመለከት ሀ አለ እዚህ ላይ በአቅሷል ሐልቅ የምትወጣዋ ማለት ነው። ሀ ድምፁን እያያችሁ ሀ ድምፁ ፈዛዛ ነው። ወደ ላይ ስንወስደው ማንን ድምፅ ነው የሚሰጠን? ሀን ነው የሚሰጠን አይደለም? የሃን ድምፅ ብዙ ጊዜ የምንቀይረው በኻ ነው። ወላኪን አንዳንዶቻችን ደግሞ ሃን አነበብን ብለን በሓም እናነባለን። በብዛት የሚከሰተው ስህተት ግን ሃን ወዴት እንወስደዋለን? ወደ ሃን እንወስደዋለን። ምሳሌ አልሐምዱሊላህ የሚለውን አልሐምዱ ሓ መሆን ነበረበት። ነገር ግን ስናነብ እንዴት ነው የሚሆነው? አልሐምዱ ብለን እናነባለን። አልሐምዱሊላህ ረቢል ዓለሚን። አልሐምዱ የት ወዴት ተቀየረ? ወደ ሀ አልተቀየረም? ተቀይሯል። መሆን ያለበት ግን ምንድን ነበረ? አልሐምዱ ነበር። ሓ ነው መሆን ያለበት እኮ። አልሐምዱ እዚህ ላይ ሓ ነው ያለው። አልሐምዱ ሙሽ አልሐምዱ። ግልጽ ያ ጀማ። ስለዚህ ያ የሆነው ምንድን ነው? የሓን መውጫ ወዴት ወስደነው ነው? ወደ ሀ የት አቅሷል ሐልቅ ወስደነው ነው ማለት ነው። የዛኔ መውጫ ቦታ ተቀያይራል ተቀያይርም ተቀያይሯል። ስለዚህ ምን ማድረግ አለብን? ሀምዝን ሀ የሚወጡት በአቅሷል ሐልቅ ነው፣ ወይም ደግሞ ለአፋችን ርቆ በሚገኘው የጉሮሯችን ክፍል ጋር ነው የሚወጡት። አይንና ሀ ደግሞ የሚወጡት በመካከለኛው የጉሮሯችን ክፍል ጋር ነው፣ የጉሮሯችን ክፍል ጋር። ስለዚህ ምንድነው እነዚህ ድምጻቸው ከአቅሷል ሐልቅ ጋር የሚወጡት ፊደላቶች ድምጻቸው ምን ያለ ነው? የደከመው ሲሆን ወደ መካከለኛው ስንወስዱ ደግሞ በመካከለኛ ደረጃ ደማቅ ነው ማለት ነው። ወደ አድናል ሐልቅ ስንመለስ አድናሁ ገይኑን ኻኡሃ ያለው ማለት ነው። በአድናል ሐልቅ ወይም ደግሞ ለአፍ ቀርቦ የሚገኘው የጉሮሯችን ክፍል ጋር ደግሞ ገይንና ኻ ይወጣሉ አሉ። ጠይብ ገይንና ኻ በቅርቡ የጉሮሯችን ክፍል ጋር ሲወጡ ድምጻቸው በጣም የሚጎላ ነው። ምሳሌ ኻ ስትሉ ኻ ምን ሆኖ ወደ አፍ ሲጠጋ ወይም ሲቃረብ ምን አይነት ድምጽ ነው ያለው? በጣም የደመቀ ድምጽ ነው ያለው ኻ። ገይንም ስንመለከት ጋ ጋ ኻ። ሹፉ አሁን ለምሳሌ ከደማቅ ወደ ፈዛዛ ብንሄድ ጋ የአይን ዘሮችን ጋ ዓ አ አያችሁ ድምፁ ጋ ዓ አ አ ዓ ጋ ምን አይነት ድምፅ ነው ያለው? ተያያዥነት አላቸው። ግን ምንድን ነው የሚሆነው? ሁሉም የራሳቸው የሆነ የድምፅ እንትን አላቸው ማለት ነው። የድምፅ መፍዘዝና እንደዚህ መድመቅ አለ። ወደ አፍ የሚጠጋው ገይን ምንድነው? ድምፁ የጎላ ነው። ሩቁ ለአፍ ርቆ የሚገኘው ጉሮሮ ክፍል ጋር የሚወጡ ሀምዝ ደግሞ ምንድን ነው? ድምፁ በጣም ፈዛዛ ነው። ስለዚህ አ ዐ ገ። ስለዚህ አንዳንዶቻችን ገን የማውጣት ችግር አለብን። ወደ አ እያልን የምናወጣለን ገን ማለት ነው። ስለዚህ ይሄ ጋ ለአፍ ቅርብ በሆነ የጉሮሮ ክፍል ጋር ነው የሚወጣው። ኻም እንደዚሁ አብዛኞቻችን ኻን ሀ እንላለን። በየት? በዚህ ሀ በ أقصى الحلق እየወሰድ ነው ማለት ነው። ስለዚህ ሁለቱ በጣም ሩቅ የሆነ መውጫ ቦታ ላይ ነው ያሉት። ስለዚህ ምን ማድረግ አለብን? ኻና ገይን መውጫቸው አንድ አይነት ነው። ዓይንና ሓ መውጫቸው አንድ አይነት ነው። ሀምዝና ሃ መውጫቸው አንድ አይነት ነው። ሀምዝና ሃ ድምፃቸው በየት ቦታ ነው የሚወጡት? በ أقصى الحلق ነው። ድምፃቸውም ደከም ያለ ነው። ዓይንና ሓ ስንመጣ በመካከለኛ ደረጃ ድምፃቸው ደመቅ ያለ ነው። በመካከለኛውም የጉሮሮ ክፍል ጋር የሚወጡት ገይንና ኻም ልክ እንደዚሁ ማለት ነው። ስለዚህ እነዚህ ስድስት ፊደላቶች የት ነው የሚወጡት ማለት ነው? ጉሮሮ ጋር ነው። ተያያዥነት የሆነ ድምፅ ስላላቸው ይሄንን ኢንሻአላህ ምን ማድረግ አለብን ማለት ነው? መረከዝ ይኖርብናል ማለት ነው። ጀዛኩሙላህ ኸይር። ስለዚህ ይሄ በጉሮሮ ያለው ትምህርት ነው ኢንሻአላህ። ምናልባት ያልገባችሁ ካላችሁ ተፈደሉ። በጉሮሮ ጋር የሚወጡ ፊደላቶች ያልገባችሁ መውጫ፣ ጉሮሮ መውጫ ገብታችኋላችሁ? ተፈደል።
እኔ ራሴ ጠርቼው check ቢደረግልኝ ነው የምመርጠው።
አልሰማሁም።
ፊደሉን ማለት ነው። ራሴ ቢጠራውና እንትን ቢሆንልኝ ነው።
እኔ ልቅራው
እየቀራው check አድርጎኝ ነው።
Check አድርገኝ።
ምሳሌ ቆይ እሰጣችኋለሁ ኢንሻአላህ። አብሽር። አሁን ትምህርቱ ያልገባችሁ፣ ቃይዳ ያልገባችሁ፣ ጀዛከላህ ኸይር። ቃይዳ ያልገባችሁ ገብቷችኋል? ጠይብ፣ ጉሮሮ ስንት ክፍሎች አሉት? ጉሮሮ ስንት ክፍሎች አሉት? ንገረኝ እስኪ። ጉሮሮ ስንት ክፍሎች አሉት? ስንት ናቸው?
ሶስት።
እነሱም?
أدنى الحلق፣ أدنى أقصى
አማርኛም ችግር የለም፣ ችግር።
ከጉሮሮ ጉሮሮ የሩቁ ጉሮሮና መካከለኛውና ቅርቡ።
አዮ፣ ለአፍ ሩቆ የሚገኙ የጉሮሮ ክፍል፣ መካከለኛው የጉሮሮ ክፍል እና ቅርቡ የጉሮሮ ክፍል እንለዋለን። ቅርቡ ለአፍ ነው። ሩቁም ቅርብ የምንለው ለአፋችን ነው። ጠይብ፣ በመካከለኛው የጉሮሯችን ክፍል እነማን እነማን ፊደላቶች ይወጣሉ?
ሓና ኻ። ሓና ኻ።
ድገመው እስኪ።
ሓ ኻ። ليس همز، ليس ሓና ኻ። وسط الحلق.
ትክክል ነው።
وسط الحلق.
وسط الحلق.
ሓና ኻ።
ስህተትን ነገርሃል።
አይንና ሓ።
አይን
በመካከለኛው وسط الحلق የሚወጡ ፊደላቶች እነማን ናቸው? አይ ምን ያክል እንደተኛችሁ ስለሚያሳብቅባቸው ነው። ጠይብ፣ ጉሮሮ አጠቃላይ መውጫ ነው ብለናል። በጉሮሮ የሚወጡ ፊደላቶች ጠቅላላ ስንት ናቸው? ስድስት ናቸው አይደለም የሚል አለ? እሱ እየተያያቸው ነው። ጠይብ፣ ለማንኛውም ጉሮሮ ሁለተኛው አጠቃላላ ከሚባሉት መውጫዎች ውስጥ ሁለተኛው ነው። ይህ ጉሮሮ ደግሞ በውስጡ ስንት መውጫዎችን ይዟል? ሶስት መውጫዎችን ይዟል። አንደኛው أقصى الحلق፣ وسط الحلق እና أدنى الحلق። أقصى الحلق ማለት ለአፍ ቀርቦ ለአፍ ሩቆ የሚገኝ የጉሮሮ ክፍል ማለት ነው። وسط الحلق መካከለኛው የጉሮሮ ክፍል ማለት ነው። أدنى الحلق ደግሞ ለአፍ ቀርቦ የሚገኘው የጉሮሮ ክፍል ማለት ነው። እነዚህ ሁሉ መውጫዎች ሁለት ሁለት ፊደላቶች ይወጡባቸዋል። በ أقصى الحلق ሀምዝና ሀ፣ በ وسط الحلق ዓይንና ሓ፣ በ أدنى الحلق ገይንና ኻ ይወጣሉ። ጠይብ፣ እነዚህ ፊደላቶችን ካወቅን በቀጥታ የምንሄደው ወደ የት ነው? ወደ ምላስ ነው። ይበቃቸዋል? እንቀጥል። ጠይብ፣ አሁን ወደ ተድሪብ ልውሰዳቸውና በሐልቁ ዙሪያ ላይ እስኪ እንየውና ወደ ሌላ ትምህርት ከማለፋችን በፊት ማለት ነው። ጠይብ፣ የፈለግኩት ልጠይቅ፣ ዝግጁ ናችሁ? ዝግጁ ናችሁ? ጠይብ፣ እስኪ አንድ የጠየከኝ አልሐምዱሊላህ በል እስኪ።
الحمد ሐ ሐ በል እስኪ። ሐ ዓይን። ዓ በል እስኪ። እስኪ ዓ ዓ ለዓ ሰን የጠየቅኩህ የመካከለኛውን ዓይን ነው የጠየቅኩህ። أنعمت በል እስኪ። أنعمت أنعمت عليهم። ትክክል አይደለም። شوف ሀምዛ አለ። أنعمت عليهم የሚለው شوف ሀምዛ አለ፣ ከዛ ኑን አለ፣ ዓይን አለ፣ ሚም አለ። أنعمت ኑን أنعمت። شوف እዚህ ላይ ያለው ማን ነው? ሀምዝ ነው። እዚህ ላይ ያለው ማን ነው? ዓይን ነው። ሁለቱም የተለያየ መውጫ ነው ያላቸው በጉሮሮ ቢሆንም። ስለዚህ የመጀመሪያዋን አ ነው የምንለው። أنعمت አ أنعمت። እስኪ
أنعمت።
ይኸው ዓይን ላይ ሀምዝ ትክክል ነህ፣ ولكن ዓይን ላይ تدريب ይፈልጋል። طيب በደንብ ተለማመድ። أنعمت በል እስኪ። አልሰማሁም።
أنعمت.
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 بس ኑኗ እቺ ሱኩን ነች። ወደፊት እንደርስበታለን ኢንሻአላህ። እቺ ኑኗ ምንድን ናት? ሱኩን ናት ወላ ፈትሐ? أنعمت ካልኩ ኑን ምንድን ነው የሚሆነው? ፈትሐ ነው የሚሆነው። ስለዚህ أنعمت ረገጥ አድርገው ትንሽ أنعمت።
أنعمت.
طيب ዓይን በል እስኪ።
ዓይን.
አ ትንሽ ተደረብ ኢንሻአላህ። تفضل يا عبد الحكيم።
أنعمت.
ድገመው እንደገና።
أنعمت.
أنعمت።
أنعمت.
እዚህ ላይ شوفوا ምን አለ መሰላችሁ፣ ሀምዝና ዓይንን ስናወጣ ተጨናንቀ ምናምን የምናወጣው ከሆነ ወደ ሌላ ነገር ነው የሚወስድብን። تكلف አያስፈልገውም። تكلف ተጨናንቀን የምናወጣው ነገር ይህ አይቻልም أصلا ማለት ነው። ስለዚህ ምንድነው ራሃ ሆነን ነው ልናወጣ የሚገባው፣ ሳንጨናነቅ ሳንቸጋገር ማለት ነው። أنعمت عليهم مش አንዓም ብዙ حتى ከንፈራችንን ወደ የሆነ ነገር ያን ፊደል ለማስገኘት ብለን ብዙ እንጫጫነዋለን። ያ ደግሞ ወደ የት ነው የሚያመራው ማለት ነው? ያን ፊደል ትክክለኛውን አልተነገርነውም። ስለዚህ ይህ ችግር ስላለ ራሃ ሆነ ነው ታወጣ የሚገባው። أنعمت عليهم።
أنعمت عليهم. أنعمت عليهم.
أنعمت عليهم.
أنعمت عليهم.
ድገመው እስኪ።
أنعمت عليهم.
ሀምዝና አይን ደህና ነው። ኑኗ ላይ አስተካካት። أنعمت عليهم.
أنعمت عليهم.
አይኗንም ትላታ ኢንሻአላህ تدريب ያስፈልጋል። تفضل።
أنعمت عليهم.
ممتاز። ሼህ
أنعمت عليهم.
አልሰማችሁም?
أنعمت عليهم.
أنعمت أنعمت.
أنعمت عليهم.
طيب አሁን በሌላ ልጠይቃችሁ። تفضل صغير። ድገመው እስኪ።
أنعمت عليهم.
طيب አሁን በኻ ልጠይቃችሁ። ኻ ኻ ብዙዎቻችሁ እስኪ ኻ ኻ በል እስኪ።
ኻ.
ኻ لا ኻ ወፈራ እስኪ። ኻ ምን ጊዜ ኻ ላይ እነዚህ ኻ ሳድ ዳድ እነዚህ የሚሆኑ ናቸው። ፈረት ኻ እና ኻ ትንሽ እንትን አድርጋችሁ ወፈረት አድርጋችሁ። طيب ኻ በል እስኪ። أيوه ገይን ገይን። ይኸው ገይን ስናወጣ ደግሞ ምን አይነት ችግር አለብን? ገይን ገይን የምንላለን። ገይን አይባልም። የሚባለው ገይን ብቻ ነው። ገይን የአማርኛችን ገይን ገይን አረበኛውን አማርኛው ገይን አይወክለውም። አሁን ብዙዎቻችን ገይን ስናወጣ ምን ብለን ነው የምናወጣው? ገይን። አረበኛ ገይን አለ እንዴ? ጋ አለ አማረ የለም። አሁን እያበላሹት ነው እንጂ እንትን ብለው በቋንቋ በቁርአን ላይ እንደዚህ ገይን ገ ነው ገይን። ገ ደግሞ የሚወጣው በየት ነው? በ أدنى الحلق ነው የሚወጣው ሳ። ስለዚህ ገ ገ ገ በል እስኪ። ገ አዮ ገ ያው ቀላል ነው፣ ግን انتباه የምታደርጉት ነገር ወደ አማርኛው ገ እንዳይሄድባችሁ ነው። ወደ አማርኛው ገ ከሄደ ጭራሽ ከአረበኛ ክልል ውጭ ወጣ ማለት ነው። تفضل።
ነው የምንለው ገይን?
لا፣ ገይን።
ገይ በስ።
ገይን ለምሳሌ ብቻውን ሲሆን ሶስት ፊደል ነው።
ማለት እስኪ እንዳለ ጻፈው፣ ገይን ብለህ እስኪ ጻፈው።
ገይን ሲጻፍ ይሄን ነው አውተዋል። ነገር ግን ሲነበብ በሶስት ፊደላቶች እንትን የሚል ነው። አሁን ለምሳሌ ገይን፣ ገይን እንደዚህ ነው። ሶስት ፊደላቶች ናቸው። ጋ፣ ያና ኑን ናቸው። ገይን ብለን
ስትናገር ገይ ብቻ ይመስላል።
ላ።
ኑንን የቀራኸው አይመስልም።
ኑን አለች፣ ገይን ነ አለች። ላዚም ገይን። ይህ ሙፍረድ ሆኖ ሲነበብ ነው። ሙፍረድ ወይም ደግሞ ነጠላው ሆኖ በሚነበብበት ሰዓት ነው። ሌላ ፊደል ጋር ሲጠመር ጋ ነው የሚለው፣ ጋ ነው የምንለው። ግን ገይን ሙፍረድ ሆኖ ሲነበብ ወይም ደግሞ በተናጠል የአረበኛ ፊደላቶች ተናጥሎች አሉ። አሊፍ፣ ባ፣ ታ፣ ታ እያልን ስናነበው ግን ምንድን ነው? ይህ ፊደል በሶስት ፊደላቶች ተመስርቶ የምናገኘው ነው። ይህ በሶስት ፊደል መመስረቱ ደግሞ ወደፊት ለምንማራቸው ራሱ የቻለ ህግ አለው። ይህ በሶስት መመስረቱ ማለት ነው። ለምን እንደ አንዱ ፊደል እንደ ሶስት እንትን የሚባልበት አጋጣሚ አለ። አሁን ለምሳሌ በሑሩፍ ሙቀጣዓ ወይም ደግሞ በሱራዎች መጀመሪያ የሚገኙ ፊደላቶች አሉ። እነ ጣሃ፣ እነ ሐሚም መሳሰል ፊደላቶች አሉ በሱራው መጀመሪያ የሚገኙ። እነዚህ ፊደላቶች በሙፍረዱ ነው የሚያዙት። አሁን ለምሳሌ አንዳንዱ ፊደል በሁለት የሚመሰረት አለ። ምሳሌ ሓ ካልን ሁለት ፊደል ነው። ሓና አሊፍ ብቻ ነው። ጂም ካልን ግን ስንት ፊደል ነው? ሶስት ናቸው። ያው ጂም የለም እንጂ። ሲን ካልን ስንት ፊደል ነው? ሶስት ናቸው። አይን ካልን ስንት ፊደል ነው? ሶስት ፊደል ናቸው። ልክ እንደዚሁ ማለት ነው። እና ሙፍረድ ሆኖ ሲነበብ ሶስት ፊደላቶቹ ኑን አለባቸው ማለት ነው። ጠይብ፣ ሚም ስንል አሁን ለምሳሌ በሶስት ፊደል የሚመሰረተው ማለት ነው። እና ገይንን ስናነብ ገይን ጋ ወይም ደግሞ ሙፍረድ ሆኖ ሲነበብ ገይን፣ ተቀጣጥሎ ሲነበብ ጋ፣ ጊ፣ ጉ፣ ጋ፣ ጊ፣ ጉ፣ ሙሽ ጋ፣ ጊ፣ ጉ እንላለን። ጭራሽ አልተቀራረበም ማለት ነው። ስለዚህ ከአረበኛ ክልል ውጭ ይወጣል። ይህንን ልምምድ ማድረግ ያለብን ማለት ነው። ጠይብ፣ ሌላው ሃ ላይ ነው። ሃን ብዙ ጊዜ ሓ እንላለን። ኢሕዲና ስንቀራው ለምሳሌ ብዙዎቻችን ኢሕዲና፣ አሁን ሀ ምንድን ነው ያደረግኩት? በሓ ነው አይደለ? መሆን ያለበት ግን ማንኛውም ፊደል ነው። ይሄ ሀ ነው አይደለ? ኢህዲና ነው እንጂ ኢሕዲና አይደለም። በመካከለኛው የጉሮሮ ክፍል ጋር የምትወጣዋ ሓ ሳትሆን በአቅሶል ሐልቅ የምትወጣዋ ሀ ነች። ስለዚህ ይችን ሀ በቦታዋ ልናወጣት ይገባል ማለት ነው። ኢህዲነ ሙሽ ኢሕዲነ። ኢሕዲነ ምን ሆኗል? ሓ መካከለኛው የጉሮሮ ክፍል ጋር ነው የወጣው አይደለ? ስለዚህ ማስተካከል አለብን። እስኪ ኢህዲነ። አልሰማሁም። ኢህዲነ፣ ኢህዲነ። ድገመው እስኪ። ይሰማችኋል? በደንብ ጎልቶ እንዲወጣ ድምፅን ከፍ አድርገው። ኢህዲነ። ደህና ነው። በስ ያው ብዙም አይሰማም። አልሰማውም። ኢህዲነ፣ አትጨናነቅ። Normal ሆነ ነው መቅራት። ኢህዲነ በዚህ መልኩ።
ኢህዲና።
ተውፊቅ።
ኢህዲና።
ኢህዲነ።
ኢህዲና።
አይዋ።
ኢህዲና።
አንዳንዶቻችን ኢህዲና እህዲና እንላለን። ላ፣ እ ሳይሆን ኢ ነው የሚሆነው። ከስራ ነው የምናደርገው። እሱ ወደፊት ህጉ እንደርስባት ኢንሻአላህ። እህዲና አይደለም፣ ኢ፣ ኢህዲና፣ ኢህዲና። አብዱልሐኪም።
ኢህዲና።
ድምፅን ከፍ።
ኢህዲና።
መካከል።
ኢህዲና።
ኢህዲና ድገመው እስኪ።
ኢህዲና።
ጀዛኩም ላሁ ኸይር። ይኸው ሀ ነው። ይሄ ላይ انتباه ልታደርጉ የሚፈልገው ምንድን ነው? ሃን ወደ ሓ እንዳንቀይረው ነው። ሃን ወደ ሓ እንዳንቀይረው ነው። ስለዚህ በጣም ብዙ ጊዜ የዚህ ችግር ስላለ ነው። ሓም አይንም ገይንም እንደዚሁ አሁን እንዳየነው ነው። ኻም እንደዚሁ ምሳሌ ኻሊዲን ስንል ኻ እነዚህ ሃሊዲን እንላለን። ኻሊዲነ መሆን የነበረበትን ሃሊዲነ ምንም በማይገናኝ ማለት ነው። ሀ የት ነው? በአቅሰል ሐልቅ ነው የሚወጣው። ነገር ግን ይሄ ኻ በየት ነው? በአድና ሐልቅ ነው። አኽ ኻ አኽ ኻ ልክ መላዚም ፊደላቶቹን ልንለማመዳቸው ይገባል። ፊደላቶችን በትክክል መናገር እንድንችልና ቁርአኑን በትክክል ማንበብ እንድንችል ማለት ነው። ስለዚህ እነዚህን ያው ለእናንተ እንደ ቤት ስራ ነገር ነው የሆናችሁ ኢንሻአላህ። እነዚህን የጉሮሮ ፊደላቶችን أهم شيء ትምህርቱ ወሰጥ አድና ምናምን የሚለው ብቻ መያዙ ሳይሆን ወደ ተግባር ማዞሩ ነው ዋናው ነገር። ለምሳሌ ጠዋት ስትቀሩ ምን ስትሉ አይ ቦታ ላይ እነዚህ ፊደላቶች ያጋጥሟቸዋል። እነዚህ ፊደላቶች በሚያጋጥሙባችሁ ሰዓት ከተቻለ የሚሰማችሁ ካለ ጥሩ፣ ከሌለ ደግሞ ራሳችሁ record እያደረጋችሁ ድምፁን መሞከር ነው። በዚህ መልኩ እና ራሳችሁን ማሻሻል ይኖርባችኋል። ካልሆነ ግን ዝም ብለን አዳምጠን أقصى الحلق የሚወጣው أقصى الحلق የሚወጣው ሀምዝና ሀ ነው፣ ما في فايدة። ፋይዳው ምን ላይ ነው? ወደ ተግባር መቀየር ነው። ምክንያቱም ትምህርቱ መማሩ ፈርድ ኪፋያ ነው። የተወሰነው ክፍል ካወቀ ሌላው ላይ ግዴታ አይደለም። ስለዚህ ምንድን ነው ዋናው ግዴታ የሚሆንብን አንዲትም አንቀጽ ሊሆን ይችላል የምናነባት፣ ያችን አንቀጽ በትክክለኛው አነባበብ ካላነበብን ምንድን ነው የሚሆነው? ትክክል አይደለም። ስለዚህ ምን ማድረግ አለብን? ተድሪብ ማድረግ ይኖርብናል ማለት ነው። ጠይብ፣ ሌላ ጥያቄ አላችሁ? ጥያቄ አላችሁ? تفضل።
እንደ ጥያቄ ሰው ትንሽ ከራሴ አንፃር ሳየው የእኛ እንትን በሱ ያንተው ክትትል ደግሞ ትንሽ ጠበቅ ባለ መልኩ በደንብ እኛ መፍጠናችን እዚህ ገለብ ገለብ አድርገን ነው መሄዳችን ብዙም ላይጠቅመን ስለሚችል ፊደላቶቹን በትክክልም ወይንም እኔ ከራሴ ጀምሮ እንደዚህ ያው ቃል በቃል እንዳመጣቸው ፋቲሃዎች ሳይቀር የግድ እኛ መፍጠኑ ሳይሆን በጣም በጥራት በደንብ እኛም ራሳችን ዝግጁ አድርገን አንተም ክትትልን ጠበቅ አድርገህ በቃ ስር ነቀል ለውጥ ልናመጣ ይገባል ነው የምለው።
ممتاز.
ይሄ ነው ትልቁ ነገር።
أبشر، جزاك الله خير። ጥሩ አስተያየት ኢንሻአላህ ሞክራለሁ። አብሽር፣ ጥሩ ነገር ሀላ
እኔ ሀዎችን ሳወጣ እቺ ክፍቷ ሀና እቺ ቁልፏ ሀ ማለት ነው።
ሀ أقصى الحلق
ያቺ ደመቅ ትልብኛለች ባሉ ቦታዎች ላሰማ ሀ ሰድሪዋና መፍቱሃ ያቺ ሀ ሰድሪዋ እንትን ትልብኛለች ላሰማ
ሀሰድርያ።
ያኒ ይችን ሀ እና ይችን ሀ ወላ
ይኸው ደመቅ ትልብኛለች እሷ ይላ ቁልፏ ማለት ነው።
ይቺ ሀ ማለት ነው በ أقصى الحلق የምትወጣው
ራሴ ሳወጣ
አወጣጧን ነያት።
ላውጣለና ሀ ሀ ሀ ሀ
طيب تفضل። እስኪ ድገመው። ሀ ሀ
ሀ
አሁን ጥሩ ነው እኮ አጀማመር፣ ግን የሆነ ተከሉፍ ነገር አለ። ሀ ለማውጣት ብለህ የምትጫነቀው ነገር አለ። ሀ ሹፍ የሚንቀሳቀሰው እዚህ አካባቢ ነው። ሀ ሀ ሹፍ እዚሁ ላይ ሀ ሌላ ቦታ ይንቀሳቀሳል።
ሀ
ያ ሀ ሀ ገብቶሃል። ሀ ስትል ደግሞ የት ነው የሚሄደው? መካከለኛው ላይ ነው። ሀ ሀ የሚንቀሳቀሰው ክፍል ማለት ነው። ወደ ኻ ደግሞ ስትሄድ አሁንም ወደ ላይ ነው። ግን ይሄ ግምታዊ ነው፣ በውጭ አካል ማሳይ፣ ውስጥ ላይ ግን ሌላ ነው። ግን የሚንቀሳቀሰው ቀጥታ ያስታውቃል። ለምሳሌ ሀ ሀ የት ነው የሚሄደው? ታች ላይ በ أقصى الحلق ላይ አይንቀሳቀስም። ግልጽ ነው አይደለ? ስለዚህ ይህ በውጫዊ እንዴት መገመት እንደምትችል ነው። ነገር ግን ሀ ስታወጣ ምንድን ድምፁ ፈዘዝ ያለ ነው፣ ታች ስለሚወጣ ማለት ነው። ሀ ስትል ደግሞ መካከለኛው ጋር የሚመጣው ሀ። ወደ ኻ ስትሄድ ደግሞ ድምፁ ምንድን ነው? ደማቅ ነው አይደለ? ኻ ሐ ሀ ኻ ሀ ኻ ሐ ሀ። እስኪ በለው
የትኛው
ኻ በል
ኸ ኸ ሐ ሀ።
ኻ እህ እህ ደህና ነው። ሌላ ጥያቄ አላችሁ? ኢንሻአላህ ከዚህ በኋላ ያው አንቀጾችን እያወጣን ፊደላቶችን ተድሪብ እናደርግባቸዋል ቢኢዝኒላህ። ጀዛኩሙላሁ ኸይር። የዛሬው ያው ቃይዳውን ካወቃችሁት ወደ ተድሪቡ ደግሞ እንሄድበታለን ኢንሻአላህ። أقصى الحلق፣ وسط الحلق፣ أدنى الحلق የጉሮሮ መውጫዎች ናቸው። ኢንሻአላህ በሚቀጥለው ደግሞ ሊሳን ነው። እንግዲህ ይህ አልሐልቅ ሁለተኛው ጠቅላላ ከሚባሉ መውጫዎች ውስጥ የሚገኝ ነው። ዋና መውጫ ነው። በዚህም ሶስት ናቸው የሚገኙት። በሶስቱም ደግሞ ስድስት ፊደላቶች ይወጣሉ። ሁሩፉል ሐልቅያ ይባላሉ። ተያይዘው ስድስቱም ፊደላቶች ሁሉ ሁሩፉል ሐልቅያ ወይም ደግሞ የጉሮሮ ፊደላቶች በመባል ነው የሚታወቁት ስድስቱም ሁሉ ማለት ነው። ስለዚህ እነዚህ ስድስት ፊደላቶች ላይ ሁላችንም ትኩረት ማድረግ ይኖርብናል። ምናልባት እነዚህ ከሌሎቹ የተለዩበት አጋጣሚ የመቀላቀል ባህሪ ስላላቸው ስለሆነ ስለዚህ ሁላችንም ትኩረት ማድረግ ይኖርብናል። የሚቀጥለው ሶስተኛው ይህ ሁለተኛው ነው። ሶስተኛው አሊሳን ምላስ ነው። ምላስ ጠቅላላ ከሚባሉ መውጫዎች ውስጥ አንዱ ነው። በሚቀጥለው ደርሳችን ስለ ምላስ ኢንሻአላህ እናያለን። ምላስ በርካታ መውጫዎች ነው ያሉት፣ 10 መውጫዎች ናቸው ያሉት። በእነዚህ 10 መውጫዎች ደግሞ 18 ፊደላቶች ይወጣሉ። ስለዚህ እነዚህን ኢንሻአላህ ለመጥቀስ እንሞክራለን በሚቀጥለው ማለት ነው። የዛሬው እዚህ ድረስ ይበቃናል ኢንሻአላህ። ሱብሃነከላሁመ ቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።
ሰላም አለይኩም።